ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ባለፈው ሳምንት የኤልሮኢን ፕሮግራም የተከታተላችሁ ታስታውሳላችሁ ብዬ አስባለሁ። እንግዲህ ባለፈው ሳምንት ፓስተር እሸቱና ወይም ዘማሪ እሸቱ እና እንደዚሁም ደግሞ ወንድሙ ደሱ እግዚአብሔር ለእነሱ ያደረገላቸውን ነገር በዚህ በኤልሮኢ ፕሮግራም ላይ እንግዳ ሆነው ሲመሰክሩ ሰምታችኋል። ዛሬ ደግሞ የዛን ቀጣይ ክፍል ነው ይዤላችሁ የመጣሁት። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። መልካም ጊዜ።
ቤት መጣና የምሰራበት ቤት ካልሰራሽ አያሳድሩሽም። እዛ ሰራለሁኝ፣ እቅማለሁኝ፣ ሰንደል ራሴ ላይ ሰክቼ እዞራለሁኝ። ብዙ የስቃይ እንትኖች አሳለፍኩኝና ኋላ ላይ የሆነ መንፈሱ ቦታ መያዝ ፈለገ። የሆነ ስፍራ ይዞ መፍረድ ፈለገ እና ቤት ስመለስ እንደ መውጣቴ ቀላል ሊሆን አልቻለም። ብዙ challenge ኦች ገጠሙ። ያው ከቤተሰብ ጋር ባለው ነገር ትንሽ እንትናል፣ ግን እንደዛም ሆኖ ተቀብለውኝ በዛን ሰዓት ፓስተር እንዳለው አሁን የሆነ የራሴን ነገር እየሰራው ዕቃ የሚያስፈልገውን ነገር እያረኩለት ክድመት እየካደምኩት በቃ እኔ ብቻ የምነካው ጀበና ሆኖ እንደዚህ።
ቤት ውስጥ ማለት ነው፣ ቤተሰቦች
አዎ
እኛ ቤት
ግቢ ቤት ውስጥ።
አዎ አዎ። ከዛ በቃ በሮብ፣ እሁድ፣ ቅዳሜ እንደዚህ እንትን እያለ መጀመሪያ ጊዜ እንደውም እሱ ሳምንቱ ሙሉ ነው የያዘው እፈልገዋለሁ ያለው። ገና ለአቅመ አዳም እንትን ብሏል። ገና እንግዲህ የተወሰነ ጊዜ ስጠው እና እስከዛ ጊዜ ገልማህን ሰርተህ ቤትህን ሰርተህ ቦታህን ሰርተህ ኮርማንትን እስክትል ይሄ አሁን በቅጥቅጥ በግ በኮርባ እንትን ተደርጎ ምሳሌ ተደርጎ እሱ እንትን እያልክ ቀለል አድርግለት ተብሎ ተለምኖ ማለት ነው። እኔ ለራሴ እንትን የለኝም እኮ። እና በዚህ እግድ ሴራ ተደርጎለት እርድ ታርዶለት ተሰጥቶት የተወሰነ ጊዜ ሊታገሰኝ የሚታገሰኝ ሮብን ፀሐይ እንዳላይ ወጥቼ እሁድን እንደዚህ ውጪ ወጥቼ ፀሐይ ላይ ያ ቀን የሱ ነው እና ቁጭ ካልኩኝ መውጣት አልችልም። እኔ ብቻ ነኝ የክድመት እቃውን የምነካው። ማንም እንዲረብሸኝ አልፈልግም። ፀሐይዋን ካየኋት ወጥቼ ደም ነው የሚያስተፋኝ፣ አደባባይ ላይ ነው የሚያስኮርባኝ እና ወይ ደም አፈሳለሁ፣ የሰውን እንትን ደም አፈሳለሁ። እና እነዚህን ቀናቶች ይጠብቅልኝ አለ። በዚህ እንትን አለን እየሰራሁ እያለ ፓስተር መጣና ገና እንግዲህ ያን ጊዜ ልጅ ነው ለእኔ ስራ እንትን ሲል 89 ዓመተ ምህረት ነው። አንድ አብርሃም የሚባል ወንድም ጋር እንትን ብሎ በስራ አገናኘን። እሱ ስለ ጌታ ያወራኛል። እኛ ሃይማኖት የለሽ ነን። ያው ስለ እንትን ነው፣ ስለዚህ ስርዓት ነው እንትን ስንል የኖር ነው፣ ስለ ገልማ ስርዓት ነው ስንማር የኖር ነው። እና እሱ ደግሞ መጽሐፍ የለውም፣ አፈ ታሪክ ነው። መጽሐፍ ያለው እምነት ሳገኝ በቃ የመጽሐፍ ቅዱስ ቆይ እስቲ ምንድን ነው እያልኩ መጠየቅ ጀመርኩኝ። ፓስተር ገነነው ነበር በጊዜው እንትን
በዛ ሰዓት ግን መፍረድ ምናምን ጀምረ ነበረ። አሁን ቀጨኔ ሰዎችን ሄደን ብንጠይቃቸው ስለአንተ በደንብ ያውቃሉ።
በደንብ ያውቃሉ፣ በደንብ ያውቃሉ።
ሰዎች እየመጡ እንትን ይሉ ነበር፣ ይሰግዱ ነበር። የሚሰግዱ ሰዎች ነበሩ በዛ ሰዓት።
አሁን በዛ ሰዓት ፍርድ እንደዚህ እንትን ማለት የተገለጠው መቼ ነው? 93 ዓመተ ምህረት ገልማውን አመቻቸና ሰራ በእንትን እስከዛ ድረስ ተባራሪ ነገር ነው የሚሰራው።
ከዛ በኋላ ግን ሰዎች መምጣት ምናምን ጀመሩ።
እና ሰዎች የትም ነው አሁን እንደዚህ የሆነ somebody ቤት ቁጭ ብለን እየተካደመ እንትን እያለ ካለ መንፈሱ ይገለጣል፣ ይናገራል፣ ያገለግላቸዋል። ይናገራቸውና የሆነ እንትን ብሎ ግዳጁን ጥሎ ይሄዳል። በዚህ ሁኔታ ነው እንትን ያልኩት እና just ይሄ ምንድነው አማተር ነው የሚባለው እንደዚህ እና መንፈሱ ግን በጣም በሄደበት የ40 ዓመት ምናምን የተካደመ ውቃቢ ቤት ሲገባ አለቃ ነው።
ጀማሪ።
እዛም ሲሄድ ምንድነው መንፈሱ ገዢ ነው፣ ዳቻ ይባላል። እና እንትን ነው የምድርና ስፋቷን እንትኗን እንትን ሊል በዘመኑ በእርግጥ በዚህ በስርዓት ውስጥ እንትን ሲል ደራ እንትን ላይ የታወቀ መንፈስ ነው። ዘመን ጠብቆ ብዙ ትንቢትም የተነገረለት መንፈስ ነበረ። ምናልባትም ጌታ ባይነቅለው ብዙ ትውልድ ያጠፋ ነበር በዚህ ሰዓት። እና ምንድን ነው የሆነው? አብርሃም የሚባለውን አገኘሁት። ጌታን ተቀበል ምናምን አለኝ። ጌታ እንትን ስል ብዙ ስሜት እንትኑ አይሰማኝም፣ መረዳቱም ብዙ የለኝም። እና እናስጠምቃቸዋለን ብለው ሲመጡ ተማመን ጴንጤ አለኝ ወደ መንደር ስገባ እና እንደ ነገ ይሁን በሰሞን ልንጠመቅ እንትን ስል ተማመን ጴንጤ ሲለኝ ዞር ብዬ ሳይ ማንም የለም።
እቤት ገባሁ፣ አጎራሁ፣ ተገለጠ እና መቅደሙ ነው እሱ። ከዛ በኋላ የባህሪ እንትን ከሰው መግባባት አልቻልኩም። ብዙ ሰዎች በቃ እነ ፓስተር ተዘራ ብዙ ተለምነውኛል፣ ተመልሰው ና ምናምን ያለቀሰ እንትን ያለበት ጊዜ ነበር። ምንድነው እንትን ስል በቃ መንፈሱ ተገለጠ። በአደባባይ እንትን ማለት ጀመር፣ ድብድብ ጀመር። ከእንደገና አስቸጋሪ ባህሪውን መግለጽ ጀመረ። Real ሆኖ እንትን አለ። መልኬ ሁሉ ተቀየረ። ከዛ ለምን ፀሐይ ያለው፣ ለምን ውጭ እወጣለሁ፣ ለምን ከሰው እገናኛለሁ? የሰው ጠረን ሁሉ አስጠላኝ። እናቴ ወይ እህቶች የሆነ አደፍ ምናምን ሆነው ሲመጡ በቃ ማለት ይሄ ወር አበባ እንደዚህ period time ላይ ሲሆኑ ይረብሸኛል። ከእንደገና ፍየል በልተው ዶሮ በልተው ሲመጡ ይረብሸኛል፣ ደም ያስተፋኛል ስለነሱ እና እኔም አልበላም። የሆነ የነካካው ነገር እንትን ካሉኝ በጣም አስቸጋሪ ሁኔታ ውስጥ እገባለሁ። እና በዚህ ሁሉ አንድ ቤት ውስጥ አንዱ አለም የሚባል እንትን ነበረ፣ በጌታ አይደለም። እሱ ቤት ውስጥ ለስራ ጉዳይ ሄድኩኝ፣ እንደዚሁ በቅጥር ማለት ነው። በጣም ከተጎሳቆልኩ በኋላ እዛ ገባሁ ከአብርሃም ቤት ወደዛ ቤት። እና ምንድን ነው የሆነው? እዛ ስሰራ ያጎቱ ልጅ ባለቤት የነበረች ቀድማ እዛ ቤት ውስጥ ውቃቢ ምናምን ያመልካሉ። እስር ቤት ሰው ጥርስ አውልቄ እስር ቤት ውስጥ ገባሁ። ከዛ ከእስር ቤት ውስጥ መታ ስትጠይቀኝ የምትጠይቀኝ ልጅ ገጠመኝ ሆኖ የአጎቱ ልጅ ነበረች። እዛው እነሱ ቤት መግባት ጀመርኩኝ። ምድር ቤት መካደሚያ ስፍራ ነበራቸው። እየተካደምኩኝ እልፍነሽ ትባላለች እና እዛ እየተካደመ መንፈሱ ተገለጠ። ሴትዮዋ ውቃቢ ቤት ሲሄዱ ቤትሽ የገባው ሰው ገባው እንትን ከባድ ባለ ውቃቢ ነው፣ እንደዚህ እንደዚህ አለው እና የሚያበላ ነው፣ እንደዚህ የሚናገር አይን ያለው ነው ምናምን አርቆ ያያል ምናምን እያሉ ብዙ ሲናገሯቸው ሴትዮዋ እዛው አፍነው ያዙ። ብዙ ቅድሚያ ሲያደርጉ 10 ወር ያህል ተቀመጥኩኝ። መንፈሱ ተገለጠ። ስም ይውጣልኝ አለ። ምክንያቱም ደቻ የተባለው መንፈሳዊ ዓለም ላይ ያለው መንፈስ ወደዚህ በግዑዙ ዓለም ሲመጣ ስምና ስጋ ነው የሚፈልገው እና አዲስ የሚገለጥበት ስም እንትን አለ እና በእኔ ላይ ሊገለጥ ሲፈልግ እንትን ሲል ደቻ ነው ስሙ እና አንገፋ የሚባሉ ባለውቃቢዎች ናቸው ይሄን የሚያወጡት። መንፈስ ዓለም ነው እንትኑን ስሙ ልክ አሁን ስሙንም ኢየሱስ ትይዋለች ተብሎ እንትን እንዳለ እሱም በመንፈሳዊ ዓለም እንትን ብሎ በዘመኑ ሊገዛ ያለውን ስም ነው እንትን ብሎ ደቻ ተባለ። እሱ እንግዲህ አለቃ መንፈስ ሲሆን ሌሎች 284 አለቃ መናፍስቶች አሉት አብሮ እዛ ውቃቢ፣ ከራማ፣ አውሊያ በዚህ ዘርፍ ውስጥ እና ነገሩ ተገለጠ። እዛ ሰው ሁሉ ይመጣል፣ ይሰግዳል። ከዛ ልጅቷም ገና ወጣት ነች፣ እንትን ስትል መካደም ጀመረች። እሷንም select አድርጓታል። እኔን እዛ ቦታ ሲወስደኝ ለካ እሷን መርጧታል በካዳሚነት እና እሷ ላይ submit እንድታደርግ የምታደርግ ተኮላሽ የምትባል መንፈስ በላዩ ላይ ሆነ። ከዛ በኋላ ልጅቷ ባህሪዋ ተቀየረ። ውጪ እንደ ልቧ የምትሆን ልጅ እንትን የምትል ልጅ እቤት ከቤት መውጣት አቃታት። መንፈሷ እኔ ያን ጊዜ እንትን አይጀመር እና ምንድን በቃ የሆነ ባህሪ ተቀየረ፣ የሆነ ዓለም ውስጥ ገባሁኝ፣ ሁሉን ነገር ረሳሁና ከእሷ ጋር እንትን ማለት ጀመርን። በኋላ ውቃቢ ቤት በቃ እሷ የተሰጠችን ተባለ፣ የምትጋድመው ማለት ነው። ተኮላሽ ትባላለች። መንፈሷ በእሷ ላይ እኔ ላይ ያለውን አለቃ መንፈስ ትካድማለች። እሷ
ተማሪ ነበረች፣ እሷ ሰራተኛ ነበረች።
ተማሪ ትምህርቷን አቋርጣ ስራ ይሄ ጀበና የሚባል ይሄ እንትን ትሰራ ነበረ። ንግድ ትወጣለች፣ ትመጣለች። ከዛ በኋላ ገበያ ስትሄድ አብራ ትወጣለች። ተኮላሽ ሞገስ ታገኛለች። ሸጣ ምናምን የተለየ ባህሪ እኔ ከገባው በኋላ ቤቱ ተቀየረ እና መንፈሱ በቃ እንትን ይል ጀመር እና ሰሚት ማድረግ ጀመረች። ጓደኛ ነበራት፣ አልፈልግም አለችው። የሆነ ሳስጥላት ምናምን አያለው እንትን ሲል ከእንደገና ልጁን በጣም ይወዳት ነበረ። በመንፈስ አስጨነቀው። ይሄ ደሳለኝ አለ። እሱም በድግምት ምናምን ይሄዳል እና ይሄ ደሳለኝ የሚወስድሽ ይመስለኛል አላት። መንፈስ እንትን ላይ connection ኑ ነበር እና አውቆታል እንትን እንደምል። ከዛ መካደም ጀመረች። በዚህ መሀል መንፈሱ አጋባና በመንፈሱ ተጋባን። በመንፈሱ ከዳርን በኋላ ወዲያው ወደ የምመረቅበት ውቃቢ ቤት ነው የሄድነው። እዛ እንትን ስንል እዛ ሄድን ጊዜ በቃ አዳር እናድራለን። ብዙ ጀማዎችን ከጀማዎቹ ጋር ብዙ ወዳጃን ይዛለን እና እዛ ሚስት ነች ተባለ፣ አረገዘች። ከዛ ቤት ወጣ እና የ4 ወር ሆናል እኛ ጋር። እኔ ወደ ቤት መጣሁኝ። በዚህ ሁኔታ ነገሩ እንትን እያለ ገልማ በሰጠራ በምን አድርጎ ሰራ፣ ይገበርልኝ አለ፣ ጠየቀ፣ ኮርማ አለ፣ ስፍራው አይመችም ተባለ እንዲህ እና ልጅቷም ነገሯን ሁሉ ረሳች። በጣም የሚያሳዝን life ነው ያለፈችው። ምክንያቱም መንፈሱ በጣም አሰቃይቷታል። በዚህ ሁሉ እንትን እያለን እየተካደመ ሰዎች እየመጡ የተወሰነ አመት እንትን አልኩኝ። 96 97 አካባቢ ላይ ፓስተር ወደ ጌታ መጥቷል። እኔ ያው መፍረድ ጀመርኩኝ። የሆነ ሰዎች ይመጣሉ፣ ይፈረዳሉ፣ ይሄዳሉ። ከእንደገና በዛ ላይ ደግሞ እንትን እላለሁ፣ ሸማ ምናምን አሰራለሁ።
እዚህ ጋር ላስቁምና ደስ
አዎ እኔ በጣም ደስ ያለኝ አንድ ጊዜ ሁለታችሁ ውስጥ መሰክሮ የሰማሁት ማለት ነው። እንግዲህ አሁን የሱ ሁኔታ በእንደዚህ አይነት ሁኔታ ነው ወደ መንፈሱ የገባውና በጣም አስፈሪ የሆነ ነገር እንደነበረ ስታወራ ሰምቻለሁ።
እሱን ላወራ
ወደ እሱ እንድትገባ ፈልጋለሁ። ከዛ አንተ church ሄደህ ስለ ጫማው ብዙ እንድታወራልኝ
እሱን እናወራለን። ሱስ ውስጥ ገብቼ የገባሁበትን አገባብ በኋላ እሱ ይናገራል እና extreme ነው የገባሁት። በደንብ ነው ሱሰኛ የሆንኩት። የሆነ ጊዜ እንደውም 6 ወር ሙሉ አስፋልት ላይ ነው የምውለው። ከዛ የሆነ ሰው ቤት ተጠግቼ ነው ማድረው። በጣም ዱርዬ ሆንኩኝ። ልብሴ ታጥቦ አያውቅም። ራሴን ታጥቤ አላውቅም። ሰውነቴ 6 ወር ሙሉ በቃ ሱሰኛ ጭልጥ።
እሱ ያኔ በሚካድምበት በእንትን በሚልበት ጊዜ
እሱ የዚህ ጊዜ ማለት አሁን ሸማ ማሰራት ምናምን ጀምሮ ያው ወደ መካደም የመጣበት ሰዓት ነው።
አዎ።
እሱ የዛ ጊዜ በጣም ጥሩ ህይወት የሚባል ማለት በዚህ በ financial ም ነገር ብዙ ሰዎች እያሰራ ገንዘብ ማግኘት የጀመረበት ጊዜ ነው እነግርሻለሁ። እና በዚህ ሰዓት በጣም ተጎሳቁዬ አንድ የአያታችን ልጅ ነው ከድር፣ የአያታችን ልጅ አለ፣ የአንድ አያት ልጆች ነን እና መንገድ ላይ ያገኘኝ።
አዎ።
እሱ ራሱ እኮ አረቄ እየነገደ ነው የሚኖረው። እና ለምንድን ነው አንተ ከትልቅ ቤተሰብ ተወልደን እንደዚህ መላክ አለው ቤተሰብ ከሚያውቅ ቤተሰብ ተወልደን ከባለ ውቃቢ ቤተሰብ ተወልደን ለምንድን ነው አንተ እንደዚህ መንገድ ላይ የምትጉላለው ምናምን አለኝ። ልክ እኛ ምስክርነት እንደምንመሰክረው የለም እና ወደ ጌታ ከዚህ ትወጣለህ ምናምን እንደሚባለው ልክ እንደሱ መሰከረልኝ ማለት ነው።
አዎ። አዎ።
እና ምን ብሎ ነው የመሰከረልኝ? የሆነ ቦታ አሁን እየሄድኩ ነው፣ ጫት ይዟል፣ ሰንደል በፓኮ ይዟል፣ እጣን ምናምን ይዟል። እና ውቃቢ ቤት እየሄድኩ ነው። ልክ church stage ና እንሂድ ጌታ ይሻላል እንደምትይው ና ግድ የለም ከዚህ ህይወት ያወጣል አለኝ።
አዎ። እሺ።
የት ነው ስለው እኔ ደግሞ እንዳልኩሽ እናቴ በቃ ከዛ ከባመሞትም በኋላ መሰለኝ አንድ ቀን ውቃቢ ቤት ይዛኝ ሄዳ አታውቅም። እሱን በየጊዜው ይዛው ስትሄድ እኔን ይዛኝ ሄዳ አታውቅም። እና ሁሌ ጨንቀኝ በቃ ለምንድን ነው እኔ ይዛኝ ማትሄደው ሁሉ የሚል ነበረብኝ። ና እንሂድ ሲለኝ አላንገራገርኩም፣ አብረን ሄድን። እና የሚፈርዱ ሰውዬ ናቸው፣ መጋረጃ ውስጥ አሉ። ግባ ተባልኩኝ፣ ጫማህን አውልቅ ተባልኩኝ። አስታውሳለሁ ጫማዬ ሁሉ ረብሿቸው በጣም ምናምን ችግር ተፈጥሮ በደንብ እዛ ሄጄ እና በስሜ 6 ወር ሙሉ በቃ ጫማ አውልቄ አላውቅም።
በምን?
እና ችግር የለም ምናምን ብለው በር ላይ by the way የሚያስተናግዱሽ ሰዎች ሰውየውን ስታገኝ አራተኛ አምስተኛ ሰው ነው የምታገኛቸው።
አዎ።
በር ላይ ኬት ነው ምንድነህ ምናምን check ያደርጉሻል። ከዛ ሁለተኛ የሚያደርጉ እዛ ጋር ታጠብ ምናምን ብለው በውሃ በማስታጠቢያ ሰጡኝ። ታጥቤ ገባሁ እና ስገባ እኔ እዛ ጊዜ ጌታን አላውቅም። ጴንጤዎች church የሚባል አይቼ አላውቅም። እንዳልኩሽ በልጅነቴ ከዛ ነገር ውጪ ማለት ነው። ልክ ስገባ እንደዚህ አለኝ። አሁን አለ ልጁ በህይወት። አንተ አለኝ። አቤት አልኩኝ። አቤት በል አቤት በል ይሉኛል። አቤት አልኩኝ። ኢየሱስን ታውቀዋለህ አለኝ።
መንፈሱ ነው።
አዎ።
እሺ።
ኧረ እኔ አላውቀውም አልኩኝ። እሱ ግን ያውቃል። አንተ የእሱ ነህ፣ ውጣ ከዚህ አለኝ።
የሚገርም።
አለ ልጁ በህይወት አሁንም ባለፈው ንስሐ አስገባው መሰለኝ።
ንስሐ አስገባሁት። እሱም ውቃቢው መጣብኝ ብሎ ሄጄ ካለበት ቤቱን እንደ ገልማ አድርጎት ከዛ
እና ወጣሁኝ። እሺ እኔ የማን ነኝ? በቃ እናቴ ውቃቢ ቤት ይዛኛል እንደዚህ እንደዚህ በጣም በቃ እና ነግሮኛል። በቃ አንተ የእሱ ነህ የሚል። በዚህ ሁኔታ ያለ brother ጋር ሸማ መስራት እኔም ጀመርኩኝ። እሱ ሰዎች ማሰራት ጀመረ። እንዳለው መንፈሱ መከናወን ሰጠው። ብዙ ወንድሞች እሱ ጋር መስራት ጀመርን እና ወደ 10 ሰው የሚጠጉ ሰዎችን ማሰራት ሁሉ ጀምሮ ነበር በየቤቱ እያደረገ። እና እዛ ቤት ስኖር እኔ እንደ ወንድም አይደለም የምኖረው፣ በቃ እንደ ማንም ተቀጣሪ ሰው ነው የምኖረው። Because መንፈሱ በጣም ይጠላኛል። በቃ እሱ በላዩ ላይ በሚመጣበት ሰዓት ማለት ነው። እና እንዴት ያደረገው ነበር መሰለሽ?
ለምሳሌ አሁን መንፈሱ ተነሳበት ከተባለ ድንገት እያወራ ሊሆን ይችላል፣ ሂሳብ እየተሳሰብን ሊሆን ይችላል። ከመካከላችን አንዱ ወይ ከሴት ጋር አድሮ ነው የሚመጣው፣ ወይ ዶሮ በልቶ ነው የሚመጣው፣ ወይ እንቁላል በልቷል መንገድ ላይ የሆነ ልጦ እና የሆነ ነገር ሆኖ ይመጣል። ድንገት እላዩ ላይ ይመጣበትና ታውቂዋለሽ፣ በቃ ሲቀየር ማለት ነው። ቅይር ይላል። ከዛ ማጉራት ነው የሚጀምረው። ሲቀየር የሆነ ነገር እንደዚህ ይዞ ከተቀየረ ሲዞር ነገሩን ይዞት ነው የሚዞረው። በጣም ኃይለኛ ነው የሚሆነው። አትቋቋሚውም። በቃ ጠንካራ ነው የሚሆነው። ከግድግዳ ጋር ያጋጨዋል፣ ከግድግዳ ጋር ያጋጨዋል እና ሁል ጊዜ ግድግዳውን ይበሰዋል የቤታችን። በዚህ ሁኔታ ላይ ያለ በቃ እኔ መጣሁኝ ቤት ከእሱ ጋር አብረን መስራት ጀመርን። በስራ ደረጃ ነው የመጣሁት። አብረን ስንሰራ በአይምሮ ሲሆን ወንድሜ ምናምን ይለኛል። በቃ እንደ ወንድም ከኔ ጋር act ማድረግ ይፈልጋል አንዳንድ ነገር። ከዛ በቃ እንደ ወንድሜ የሆነ አሁን ምናምን ብዬ ደግሞ ከተወሰነ ደቂቃ በኋላ ሳገኘው በቃ ተለዋውጦ አገኘዋል ማለት ነው። እና ማናችንም ብንሆን አባታችንም በጣም በቃ ልቡ እያዘነ ነው የሚኖረው። ግን ደግሞ የመቀበል ግዴታ አለበት። አሁን እዚህ ሚዲያ ላይ እንዳናነሳው ከእሱ ጋር deal ስላደረግን እንጂ ለአይምሮሽ የሚዘገንን ነገር ሁሉ አባታችን ላይ የሆነበት ሁኔታ አለ ምናምን። እና ያው አንዳንድ ነገሮች አዎ father ምንድን ነው አንድ ጊዜ እሱ ሼክና ሁሴን ምናምን ደርይ የሚባሉ ሼኮች አሉ ሀገሩ ያመልካቸው የነበሩ፣ ታምር አድርገውልኛል፣ የሆነ ወረርሽኝ መጥቶ ከዛ አድነውኛል ምናምን ብሎ እነሱን ነው የሚጠራው።
ባለመቀበላቸው ነው።
ማዘራችን ደግሞ የእኛ አጎት ምናምን አለ ባለው ቃቢና brother ላይ ሳይጀምር እዛ እየሄደች ያንን ነገር ታመልካለች። እና አንዴ ና እዛ ትፈልጋለህ እና እዛ ከመጣ ህይወታችሁ ይቀየራል እና በከፍተኛ ድህነት ውስጥ ነው እኛ ያደግነው እና የኖርነው፣ በጣም እንሰራለን፣ ተከናውኖልን አያውቅም ሲባል አልሄድም እንደውም እሱም ብሎ ምናምን ብሎ ተሳደበ።
Father።
አዎ ተሳደበ። ልክ እሷ ስትሄድ ተሳደበ አይደለ እንደዚህ እንደዚህ ታየኛለሽ በቃ ምናምን ብሎ ልክ ስትመጣ አልጋውን ሞልቶት ነበር በቃ አብጦ ማለት ንፍትፍት ብሎ። Brother ላይም ያ ነገር ከመጣ በኋላ father accept ማድረግ አልቻለም፣ መቀበል አይችልም ያን ነገር። በአንዳንድ ባህሪዎቹ ይናደዳል። እነ sister ላይ እሷ በኋላ ትናገራለች እና በሚያደርጋቸው ነገሮች ጩቤ እንደዚህ ይዞ እላይዋ ላይ እንደዚህ ሰክቶ ከአስጥዬው አውቃለሁ እኔ father ን እሱ ማለት ነው sister ን
አባት እሱ መንፈሱ ሲወርድበት ማለት ነው።
የሴት አባት እንጂ
አዎ
መንፈሱ ሲመጣ
አላቅም።
አዎ፣
አባታችንን መጥረቢያ ይዞ በቃ ያባረረው ነበር ገላለሁ እያለ። ድንገት ወጥቶ በዚህ ካፖርት ውስጥ ገጀራ ይዞ ሄዶ ሲመጣ ገጀራ ደም ሲያጥብ ነው የምታገኘው። ምንድነው ስትይው የሆነ ቦታ ሄዶ ከ10 ሰው ጋር ይደባደባል። በቃ አይመቱትም። እና አደገኛ የሆነ የተደባዳቢነትም ነገር ነበረበት። አንዳንዴ ለመደባደብ ይመጣል መንፈሱ ራሱ ይዞት ይሄዳል። ካፖርት ይለብሳል። ፀጉሩ dread ነበር፣ እንደዚህ አልነበረም። ተደባድቦ ይመጣል እንዳልኩሽ። እና ቅድም ያነሳት እህት ማለት ነው አሁንም በጌታ አይደለችም፣ እየጸለይንላት ነው ያለነው። በጣም ነበር suffer የምታደርገው፣ ግን መንፈሱ ነው ይህንን ኃላፊነት የሰጠኝ እና የእሱ ካዳሚ እንደሆን የእሱ ሚስት እንደሆን ብላ ስለምታምን የሚያደርገውን ነገር ሁሉ ትችለው ነበር። የሚገርምሽ አንዴ ያስታውሳለሁ፣ ሕፃን ልጅ አቅፋ እሱ የሚላትን ነገር ካልታዘዘች ገሏት ነው የሚያድረው። እና እንደዚህ ሕፃን ልጅ አቅፋ አራስ ናት ገና ልጅቷ፣ የሆነ ሳባ የሚባል አለ ለሽመና ዕቃ የሚያስፈልግ ክር ነው። ልጅቷ እንዲህ አቅፋ እንደቆመች ነው እንኪ ይሄን ክር ተቀበይኝ ብሎ ሲወረውርላት፣ እንግዲህ ልጅ ነው የሚበልጠው ይሄ ክር ነገር ነው እኮ። ልጅቷ ለቃ እንደዚህ ያዘችው ሳባውን ማለት ነው። ልጅቷ ወደቀች። እና አንዴ በአይኔ ደግሞ ያየሁት ነገር ምንድን ነው፣ ኤሌክትሪክ ላይ እንደዚህ እንትን ሰክቶ ኤሌክትሪክ ገመድ ሰክቶ በዛ ነበር የሚገርፋት፣ በኤሌክትሪክ እንትን ባለ ገመድ እና በዘነዘና እግሯን ይመታት ነበር በጣም።
የሚገርም።
እና እሱ ወደ አይምሮ ሲመጣ ያን ነገር እኔ ነኝ ያደረኩት ብሎ ማመን አይፈልግም። እና አንነግረውም ሁሉ እሱ እኮ አይደለም ተው ተው ነው የሚባለው። እና አንድ ጊዜ ጫት ቤት ቁጭ ብዬ እየቃምኩ እያለ ወንድም ይፈልጋል ና ትባላለህ ምናምን አሉኝ። መጣው እንዳለው ተሰርቶለታል ገልማ ነገር ማንም አይገባም እዛ ግባ አለኝ። ገባሁኝ ቁጭ በል አለኝ። እዛ ቁጭ ብዬ አያዋራኝም ምንም አይለኝም። ከዛ ጫት አውጥቶ ሰጠኝ። ተቀበልኩት። ይሰጠኛል፣ ተቀበልኩት እና ያየኛል፣ ይስቃል ምናምን ምናምን እና እንደዚህ አይቼው አላቅም። ከዛ ቤት ውስጥ ከዛ እሱ ካለበት ሁኔታ ውስጥ እስክወጣ ድረስ እውነት አይመስለኝም። በቃ ከዛ ውስጥ መውጣት ያለው depression ያለው ፍርሃት ያለው የነበረው በቃ የሞት ስሜት ማለት ነው። ምን እንደሚያደርግ ታውቂያለሽ? ሄዱ ከሰል ውስጥ እንደዚህ ያደርግና ፍሙን ማለት ነው ይጎርሰዋል። ኮሽ ኮሽ አፍ ውስጥ ይጨሳል። እኔ እያየሁት እንዲህ እጁን ሳይ አይቃጠልም፣ አፉን ሳይ አይቃጠልም። ከዚህ ውስጥ ሽቶ ያወጣና አፍ ውስጥ ያደርገዋል። ያየኝና ይስቃል። በቃ የሆነ horror ስሜት ላይ መጣብኝ፣ ያንቀጠቅጠኝ ነበር፣ እፈራ ነበር። ከዛ እንደዚህ አለ፣ ውጣ ተነስና አለኝ።
ወጣሁ። ስወጣ እግሬን እየጎተትኩ ነው የወጣሁት። በቃ በጣም ፈራው፣ በጣም ፈራው። Real ሆነ ያ ነገር።
በየትኛውም አጋጣሚ እሱ ቤት ውስጥ አለ ማለት ማንም ሰው ነፃነት የለውም። ተናገረ ማለት እኔ አሁን ባልሰማ እንኳን ምን አልከኝ ብዬ ማስደገም አልችልም። እና በጣም ነበር የምንፈራው። ገና ሲጣራ እፊቱ ገጭ ብለሽ መቆም አለብሽ እና ሽንቴን ሁላ በላይ ላይ ሸናው ነበረ። ልክ የስሜን የመጀመሪያ ፊደል ሲጠራ ሽንቴን መሬት እለቀዋለሁ እና እዚህ ድረስ በጣም ነበር የምንፈራው። በፊት ተማሪዎች ቅዳሜና እሁድ ሲደርስ ደስ ብሏቸው ነው ቤታቸው ለመዋል እንትን የሚሉት። እኔ ግን ቅዳሜ መጣ ማለት በቃ even ማታ ላይ ከትምህርት ቤት ስመለስ የሆነ እስር ቤት ውስጥ እንደምገባ እያሰብኩ ነው የምመጣው እና በጣም የሚዘገንን ድጋሜ ማሰብ የማልፈልገው እግዚአብሔር አሁን በቃ ቤታችን ስገባ ደስ እያለኝ እንደምገባ አልነበረም በፊት እና ብዙ ነገሮችን እግዚአብሔር ለውጧል።
ረጅም ገጀራ ጀለቢያ ነው የሚለብሰው። እዚህ ጋር ይጠመጥማል፣ ድሬዱ እንደዚህ ይወርዳል፣ አይኑን አፍጥጦ ይገባል ቤት ውስጥ እንደዚህ ምናምን ብሎ ማለት የሆነ somebody ለመምታት ተማቶም ያውቃል እንደዛ። እና በጣም ያስጠላ ሁኔታ ነበረ። በጣም የሚጨንቅ ሁኔታ ነበረ የነበረበት ሁኔታ። እና ቤት ውስጥ ብዙ መከራ ነው ከዛ የተነሳ ያሳለፍነው። ጎረቤት እሱ ካለፈ ሰው ሁሉ ድምፁን ይቀንሳል፣ ማንም አይነጋገርም። አንዴ የማስታውሰው በጣም ትልቅ ሰው ነው፣ ሀብት ያለው ሰው ነው። የእሱ ሰውዬ ልጅ ሲያልፍ መንገድ ዘጋችብኝ ብሎ ሊመታት ማለት ነው እያባረራት ቤት ሲገባ አባትየው አለ። አባትየው በላታል። ልክ because እሷን የሆነ ነገር አትንካ ምናምን ካለው እሱን አይለቀውም።
ስለዚህ ልጁን አሳልፎ መስጠት።
በላት ልክ አጥፍታ ይሆናል ምናምን ምናምን ምን አጠፋው ምናምን አባቷ ፊት ማለት ነው። እና ሰፈሩን ሁሉ አስገዝቶልን ነበር መንፈሱ። በቃ ሰፈሩን ሁሉ አንድ ቀና ብሎ የሚያየው የለም። ወደ ጌታ የመጣንበት ሁኔታ ከመጀመሪያ በፊት ደሴ የሚጨምረው ካለ እዚህ ላይ።
ምን ነበር የሚሰማህ አንተ?
አዎ እኔ አሁን
አሁን ልክ እሱ በፍርሃት ነበር የወጣውና አንተ ያን ሰዓት ያልከኝ ነገር ግን መንፈሱ ከወረደብህ በኋላ ሲቆጣጠር ምን ይሰማህ ነበር?
ያን
ይታወቃል የምታረገው በልበል ነው የሚልህ ወይስ ጭራሽ አታውቀውም የምታረገው ነገር?
አዎ መጀመሪያ አካባቢ ሲመጣ ምን እንትን አለሁ፣ ድምጾች እሰማለሁ፣ እንደ አንበሳ ግሳት የሆነ እንትን ድምፅ እሰማለሁ እና ውስጤ በጣም eager ይሆናል። በጣም በቁጣ ይመጣል እና ቁጣውን የሚያበርድለት ነገር ሽቶ በራሱ አሁን የሚነድ ነገር ነው፣ ብትሞክሪው ይነዳል። እና ሽቶውና ፍሙ ቁጣውን ያበርደዋል። የሆነ እንትኑን እርክት እላለሁ እና ግርም ይለኛል። Even if ወይም ደግሞ አንዳንዴ በጣም eager እንትን ሲል እሄድና ከሆነ somebody ጋር አጣላለሁ። ሰውዬው በጣም ወደው ሊሆን ይችላል። እንዳልኩት እኔ በጣም ነው የምወደው ፓስተርን በልጅነትም በቃ ወንድሜ ስለሆነ እና በአይምሮ ሲሆን በጣም ላቅፈው ላቀርበው ፈልጋለሁ። መንፈሱ ደግሞ ወዲያው እንትን ይላል እና ይሄድና የሆነ somebody የማቀውን በጣም እንትን የምለውን ሰው ወይ ጣላለሁ እና ከተጣላሁት በኋላ ደሙን ሳይ የሆነ ይረካል፣ የሆነ እንትኔ ትከሻዬ ሁሉ ይንቀሳቀሳል እንደዚህ በጣም እንትን ይላል እና ከዛ ወደ አይምሮ ተመልሼ እጸጸታለሁ። ምን ሆኜ ነው ምናምን ስል ምንም አይደል ይለኛል። በቃ እንትን ያደርግብኛል፣ brain ኤ እንትን ያደርገዋል እና memory እንዳላስበው። እና አንዳንድ ጊዜ ጫካ እሄዳለሁ፣ ጫካ ሌሊት እሄዳለሁ ወይም ደግሞ የሆነ አገር እሄዳለሁ። አሁን still አሁን በእንትን የማላቃቸው ቦታዎች አሉ፣ specifically ይሄ ቦታ ነው ብዬ የማልለው እና የሆነ ቦታ ሄዳለሁ። ጫካ ዛፍ ላይ አንድ ጊዜ መጀመሪያ ጊዜ በጣም ግራ ያጋባኝ ነገር ምንድን ነው፣ ወደ እንጦጦ ወጣሁና ብዙ ግብር የሚደረግበት ቦታ ነው። በኋላ እንትን ስል እና መንፈሱ ከዚህ ከመድኃኔዓለም የሚባል ቤተክርስቲያን አለ። ከዛ በታች ከታች ጀምሮ እስከ ላይ ድረስ ግብር ጠግቧል ምድሩ እና የሰው የእንስሳ የሁሉ ደም የፈሰሰበት ምድር ነው እና ጫካ ዋናው እንትን ላይ እንጦጦ ላይ ወሰደኝ እና ጫካ ነው፣ ጨለማ ነው። ለሊት 6 ሰዓት almost ከ6 እስከ 9 ባለው ሰዓት ነው የሚወስደኝ ሁልጊዜ ሰዓቱ እንደዚህ ስለሚሆን እና ከመካደሚያ ወሰደኝና ጠፋሁባቸው። እነ ማዘርና ባለቤት የነበረች እልፍነሽ የልጆቼ ነበር እና ወሰደኝ። ዛፍ ላይ ራሴን አየሁት።
አይከም ትራቭል ከሚሰጣቸው አገልግሎቶች መካከል ስለ ዋጋና ስለ ጊዜው፣ ስለ ቪዛ የሚያስፈልጎትን ቅድመ ሁኔታ ጨምረን እናማክሮታለን። በተደጋጋሚ በረራ ለሚያደርጉ ደንበኞች ከአየር መንገድ የሚገኘውን ጥቅም እንዲያገኙ ክትትል እናደርጋለን። ከ international አየር መንገዶች ጋር እጅና ጓንት ሆነን እንሰራለን። ወደ ፈለጉበት ሀገር መጓዝ ሲያስቡ አይከን ትራቭል ይምጡ። በዘመናዊና በኮምፒውተር ቴክኖሎጂ የተደገፈ ሲሆን በጋሊሊዮ reservation ስርዓት ተከትለን ቦታ እናስይዛለን። በተጨማሪም የተለያዩ ስብሰባዎችና ዝግጅቶችን እናቀናጃለን። ይደውሉልን። አድራሻችን መስቀል ፍላወር መንገድ የኢትዮጵያ ንግድ ባንክ ፊት ለፊት ጆሊ ህንፃ አንደኛ ፎቅ ያገኙናል። አይከን ትራቭል።
ምንተስኖት ፈርኒቸር መጥተው ያውቃሉ? እንግዲያውስ መጥተው ይጎብኙን። በዕቃዎቻችን ይደሰታሉ፣ ይረካሉ። ከመጡ ባዶ እጆን አይመለሱም። ለመኖሪያና ለቢሮ የሚሆኑ ዕቃዎች በተመጣጣኝ ዋጋ ያገኛሉ። የአገር ውስጥና የውጭ አገር ዕቃዎችን እንይዛለን። ምንተስኖት ዘመናዊና ደረጃቸውን እየጠበቁ ለሆቴል የሚሆኑ ሶፋዎች፣ የመኖሪያ ቤት ቁም ሳጥን፣ የምግብ ጠረጴዛዎች፣ dressing table ኦች፣ ውብና ማራኪ የሆኑ አልጋዎች፣ ደረጃቸውን እየጠበቁ የቢሮ እንዲሁም የመኖሪያ ቤት ወንበርና ጠረጴዛዎች፣ ሌሎችንም ዕቃዎች ያገኛሉ። አድራሻ አዳማ ናዝሪት መናኸሪያ አጠገብ የድሮ ግንብ በመባል የሚታወቀው በአሁኑ ስሙ ኤሌሞ ቂሊጦ ሕንፃ ground ውስጥ ያገኙናል። ይምጡና ይጎብኙ። ምንተስኖት። ሰለሞን ዘውዱ Customs Clearing Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎቶች፣ የመኪና ክራይና ሽያጭ እንዲሁም የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣጥ ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈው ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለን። ራዕያችን ክርስቲያኑ በጽድቅ ነግዶ የምድሪቱን ከፍታ እንዲይዝ ማድረግ ነው። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ግቢ ውስጥ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች። ሰለሞን ዘውዱ Customs Clearing Agent።